የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሐቅ ፈላጊው የፐርሺያው ወይም ኢራናዊው ሰልማን ታሪኩን እንዲህ ሲል ይተርክልናል። ተወልጄ ያደግኩት በፐርሺያ ሀገር በአስፋሃን ከተማ ጀያን በምትባል መንደር ሲሆን በሀብቱ ተፎካካሪ ያልነበረው አባቴ የመንደሯ ወይም ዱህቃን አለቃ ነበር። አባቴ ለኔ ያለው ፍቅር ይህ ነው አይባልም። በዕድሜ እየገፋው በመጣው ቁጥር ፍቅሩም እየጨመረ በመምጣቱ ጉዳት ወይም አደጋ እንዳይደርስብኝ በመስጋት የቤት ውስጥ እስረኛ አደረገኝ። የማጂያኖችን ሃይማኖት በጣም በመከታተሌ የምናመልከውን እሳት ጠባቂ እንድሆን ተሾምኩ። ስራዬም የጣዖታት ነበልባል እንዳይጠፉ ቀንና ማታ እሳቱን መከታተል ሆነ። ከዕለታት አንድ ቀን አባቴ በመንደር ሥራ ስለተዋከበ የባለብዙ ሰብል አምራች እርሻውን ሥራ በአግባቡ መከናወኑን እንድቆጣጠር ላከኝ። በደስታ ጉዞዬን ቀጠልኩ። ከመንገድ ላይ ሳለሁ በጣም ማራኪ ዜማ ሰማሁ። የቤተ ክርስቲያን ጸሎት ነበር። ከዚህ በፊት ስለ ክርስትናም ሆነ ስለ ሌላ ሃይማኖት ቅንጣት ግንዛቤ አልነበረኝም። ሰተት ብዬ ወደ ቤተ ክርስቲያኑ ገባሁ። በጸሎታቸው ተማረኩ፣ ሃይማኖቱንም ወደድኩት። በፈጣሪ ይሁንብኝ አልኩ ለራሴ። ይህ ሃይማኖት ከኛ ይሻላል። ፀሐይ እስክትጠልቅ ከዚህች ቦታ ንቅንቅ አልልም። የሃይማኖቱ መነሻ ከሻም ታላቋ ሶሪያ አካባቢ እንደነበር የተለያዩ ጥያቄዎች በማቅረብ ተረዳው። በዚያን ዕለት ወደ እርሻችን ሳልሄድ ብርሃን በጨለማ ተተካ። በፍጥነት ወደ ቤት ሄድኩ። አባቴ እንዳገኘኝ ምን ስሰራ እንደቆየው ጠየቀኝ። ክርስቲያኖች አግኝቼ በሃይማኖታቸው እንደተማረኩ ነገርኩት። ፊቱ ጠቆረ። በኃይለ ቃልም ልጄ ሆይ ይህ ሃይማኖት ቅንጣት ጥቅም የለውም፣ የቅድመ አባቶች ሃይማኖት ይበጅሃል አለኝ። የለም አባዬ፣ የእነርሱ ከኛ ይሻላል አልኩት። በጣም ተረበሸ። አምልኮ እሳት የሆነውን ሃይማኖታችንን እንዳልክድ በመስጋቱ እግሮቼን በሰንሰለት ጠፍሮ ወደ ቤት እስረኛነቴ መለሰኝ። ከህብረተሰቡ ብገለልም ወደ ሶሪያ የሚሄድ የንግድ ቅፍለት ሲገኝ እንዲጠቁሙኝ ለክርስቲያኖች መልእክት መላክ ቻልኩ። ብዙም ሳልቆይ እንደተገኘ ነገሩኝ። ከቤት ጠፋሁ። ሶሪያ እንደደረስኩ ወደ ክርስቲያኖች መሪ እንዲወስዱኝ ተማጸንኩ። ጳጳሱን እንዳገኟቸው ክርስቲያን መሆን እንደምፈልግ ገለጽኩላቸው። ክቡርነታቸውን በማገልገል ዕውቀት በመቅሰምና አብሬም ለመጸለይ እንደምመኝ በለስላሳ ድምፅ ነገርኳቸው። ተስማሙ። ቤተ ክርስቲያኗን ማገልገል ጀመርኩ። ሰውየው ምግባረ ብልሹና መጥፎ መሆናቸውን በአጭር ጊዜ ተረዳሁ። ተከታዮቹን ምጽዋት እንዲሰጡ ይገፋፋሉ። ለድሆችና ለችግረኞች የተዋጣውን ገንዘብ ለግል ጥቅማቸው በማዋል ሀብት ማካበታቸውንና በዚህ መልኩ ብዙ ወርቆችና ብሮችን ማጠራቀማቸውን ደረስኩበት። ጳጳሱ ሞቱ። ክርስቲያኖች በተሰባሰቡ ጊዜ ግብረ ገብነት የጎደላቸውን ተግባሮቹን ነገርኳቸው። ለእርዳታ ያዋጡትን ገንዘብ ለግሉ የደበቀበትን ቦታ አሳየኋቸው። በትላልቅ ማሰሮች የተጠራቀመ ወርቅና ብር ባዩ ጊዜ በቁጣና በንዴት አረሩ። የትናንቱን ጳጳስ ላለመቅበርም ተስማሙ። በመስቀል ላይ በሚስማሮች አንጠልጥለው በድንጋይ እንዲደበደብ አደረጉ። በደኑን ደበደቡት።
በሟቹ ጳጳስ ቦታ የተተኩት አዲሱ ጳጳስ ጋር መኖር ጀመርኩ። ይህችን ዓለም ትተው ለወዲያኛው ዓለም በመመኘት ቀንና ማታ ይጸልያሉ። በደስታ ለረዥም ጊዜ ወዳጃቸው ሆንኩ። እኚሁ ጳጳስ ከሞቱም በኋላ ሰልማን በሙሲልና በሌሎች በርካታ ቦታዎች ከተለያዩ ክርስቲያን መሪዎች ጋር አብሮ ኖረ። የመጨረሻው ክርስቲያን በምድረ አረቢያ እጅጉን ታማኝ ስጦታ የሚቀበልና ምጽዋት ወይም ሰደቃ ለራሱ የማይጠቀም ነቢይ እንደሚነሳ ጠቆመው። ሰልማን ታሪኩን ይቀጥላል። የከልብ ጎሳ የሆኑ የዓረብ መሪዎች በዓሙሪያ ሲያልፉ አገኟቸው። ወደ አረቢያ ምድር ከወሰዱኝ ለውለታቸው የጠየቁኝን ገንዘብ እንደምከፍላቸው ነገርኳቸው። በመስማማታቸው ጉዞአችንን ቀጠልን። በመዲናና ሶሪያ መሃል በምትገኝ ዋዲ አልቁራ የምትሰኝ ሸለቆ እንደደረስን ውላቸውን በመጣስ ለአንድ አይሁድ ሸጡኝ። እርሱም በባርነት ከተገለገለብኝ በኋላ የበኑ ቁረይዟ ጎሳ ለሆነ አጎቱ ሸጠኝ። አዲሱ ጌታዬ የቴምር ከተማ ወደ ሆነችው የስሪብ ወይም መዲና ወሰደኝ። ከተማዋ የዓሙሪያ ክርስቲያኖች ያመለከቱኝ ነበረች። በዚህ ወቅት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የመካ ሰዎችን ወደ ኢስላም ይጠሩ ነበር። በባርነቴ ከባድ ሥራ ስለተጫነኝ ስለሳቸው የመስማት ዕድል አልገጠመኝም። አንድ ቀን አሳዳሪ በቴምር ዛፍ ስር ቁጭ ብሎ እኔ ደግሞ ከላይ ሆኜ በሥራ ላይ ሳለሁ የአሳዳሪ የወንድም ልጅ በሩጫ መጥቶ ፈጣሪ በአውስና ኸዝረጅ ላይ ወይም የየስሪብ ዋና ጎሳዎች ጦርነት ባወጀባቸው አለ ቁና ቁና እየተነፈሰ። አሁን እኮ በቁባ ተሰብስበው ነቢይ ነኝ ባዩን የመካውን ሰውዬ ሊቀበሉት ነው አለ። እኚህ ቃላት ከጆሮዬ እንደደረሱ ሰውነቴን ነዘረኝ። አሳዳሪዬ ላይ ልወድቅ ምንም አልቀረኝም። ከዛፉ በፍጥነት በመውረድ ልጁን ምናልክ? እባክህ ዜናውን ድገምልኝ አልኩት። አይኖቼ ፈጠጡ። ጌታዬ ከመቅጽበት ከተቀመጠበት ተነስቶ በጥፊ አጮለኝ። ምን አባክ ይጠቅምሃል? ወደ ሥራህ ሂድ አለኝ በጩኸት። ዕለቱ መሸት ሲል ትንሽ ቴምር ሰብስቤ ወደ ነቢዩ አመራሁ። እንደ ደረስኩ ወደ እሳቸው ጠጋ ብዬ ጠባዬ ምስጉን መሆኑን ከዚህ ቀደም ሰምቻለሁ። እርሶ ዘንድ እንግዶችና ችግረኞች ስላሉ ይህችን ሰደቃ ተቀበሉኝ፣ ለእርሶ ብትሆን ግን በጣም ደስ ይለኛል አልኳቸው። ለራሳቸው ምንም ሳያስቀሩ ቴምሩን ለሌሎቹ አከፋፈሉ። ከቁባ ወደ መዲና በመጡ ጊዜ በድጋሜ ቴምር ይዤ ሄድኩ። ያለፈውን ሰደቃ ወይም ምጽዋት እርሶ አልበሉም አልኳቸው በዝግታ። ይህ ግን ለእርሶ ስጦታ ነው አልኳቸው። እሳቸውም ባልደረቦቻቸውም ተቋደሷት። በዚህም ነቢይነታቸውን አረጋገጡ። ከዚህ ባሻገር እጹብ ድንቅ የሆነው የነቢዩ ዓለይሂ ሰላቱ ወሰላም ታማኝነት ነው ሰልማን ኢስላምን ለመቀበል ያበቃው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ለባሪያ አሳዳሪው ከፍተኛ ገንዘብ በመክፈል ሰልማንን ከባርነት ቀንበር ነፃ አወጡት። ሰልማን ረዲየላሁ ዐንሁ ኢስላምን ከጨበጠ በኋላ የማን ልጅ እንደሆነ ሲጠየቅ አይኖቹ እንባ እያቀረሩ ሰልማን የኢስላም ልጅ፣ ሰልማን የኢስላም ልጅ ይል ነበር በኩራት። ሰልማን አዲስ በመገንባት ላይ በነበረው የኢስላም መንግስት ወደር የለሽ ሚና ተጫውቷል። በኸንደቅ ጦርነት በመዲና ዙሪያ የመከላከያ ቦታ ወይም ኸንደቅ እንዲቆፈር ያቀረበው ሐሳብ በመተግበሩ ሙስሊሞቹን ለድል አበቃ። የተሸነፈው የቁረይሾች ጦር ይህን አዲስ የጦር ስልት ባየ ጊዜ የዓረቦች ሥራ አለመሆኑን መሪያቸው አቡ ሱፊያን ተናግሮ ነበር። አልመዳኢን ወይም ሲፎን በምትባል ቦታ አስተዳዳሪነት በተሾመበት ወቅት እንኳ የ5,000 ዲርሃም ደሞዙን በሰደቃ ነበር የሚጨርሰው። ስልጣኑ በእጁ ሰርቶ ከመኖር አላገተውም። ሰዎች በቴምር እርሻ ውስጥ ሲሰራ እያዩት በመገረም አንተ የዚህች አገር አሚር ወይም አስተዳዳሪ ነህ፣ ኑሮ አይቸግርህም፣ ለምን ትለፋለህ? ብለው ሲጠይቁት እኔ የምበላው የላቤን ነው በማለት ይመልስላቸዋል። እንዲህ ሲባል ሰልማን ረዲየላሁ ዐንሁ ከልክ ያለፈ የባህታዊ ሕይወት መርቷል ማለታችን አይደለም። አንዴ ነቢዩ በወንድማማችነት ያገናኟቸውን አቡ ደርዳ የተባለውን ሶሓባ ረዲየላሁ ዐንሁ ለመጎብኘት በሄደበት ጊዜ ሚስቱ በጣም ተጎሳቁላ አገኛት። በመደንገጥ ምን እንደሆነች ጠየቃት። ወንድምህ ይህችን ዓለም ረስቷል አለችው። አቡ ደርዳ መጥቶ ናፍቆታቸውን ተለዋውጠው ለሰልማን ምግብ አቀረበለት። አቡ ደርዳ ጾመኛ ስለነበር አልበላም አለ። ሰልማን እምልልሃለሁ ካልበላህ አልበላም አለው። አቡ ደርዳ ለማፍጠር ተገደደ። አብረው ባደሩ ዕለት አቡ ደርዳ ማታ ለሰላት ሲነሳ ሰልማን ልብሱን ጎተት በማድረግ እንዲህ አለው፣ አቡ ደርዳ ሆይ፣ ፈጣሪህ ባንተ ላይ መብት አለው። ቤተሰብህም አካልህም ባንተ ላይ መብት ወይም ሐቅ አላቸው። ሁሉም መብታቸውን ወይም ሐቃቸውን በተገቢው መንገድ ስጣቸው። በሌሊት ሶላታቸውን ሰግደው ወደ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በመሄድ የሌሊቱን ጭቅጭቃቸውን ነገሯቸው። ረሱል ዓለይሂ ሰላቱ ወሰላም የሰልማንን ሐሳብ ደገፉት። አዋቂውን ሰልማን ዓሊ ከጥበበኛው ሉቅማን ጋር አመሳስለውታል። ከዕብ አልአሕባር ሰልማን እንደ ውቅያኖስ የማይነጥፍ ዕውቀትና ጥበብ ተላብሷል በማለት አድናቆቱን ገልጾለታል። ከዞሮስቶሪያን እምነት ዕውቀቱ በተጨማሪ የክርስትና መጻሕፍትና ቁርአንን በጥልቅ ያወቀ ምሁር ነበር። በነቢዩ ዘመን የተወሰነ የቁርአን ምዕራፎች ወደ ፐርሺያ ቋንቋ በመተርጎም የመጀመሪያው ቁርአንን ወደ ሌላ ቋንቋ ተርጓሚ ለመሆን በቅቷል። በ35 ሂጅራ በዑትማን የኸሊፋነት ዘመን ሰልማን አልፋሪሲ ረዲየላሁ ዐንሁ በሲፎን አረፈ። አላህ መልካም ስራቸውን ይቀበላቸው። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።